እንግዲህ ዛሬ ቤተሰብ ጥየቃ ከመሄዳችን በፊት በእግረ መንገዳችን ወደ አንድ ቦታ ጎራ ብለን እንደተለመደው አንድ ሀሳብ እናነሳለን። ዛሬ የምንገኘው ጊዮን ሆቴል ውስጥ ነው። በጊዮን ሆቴል በመዝናናት ላይ የሚገኙ ቤተሰቦችን ነው። እንዴት ነው መዝናናቱ? ኮሮና ውስጥ እንዴት ነው? ጊዜያችን እንዴት እያሳለፋችሁ ነው ብለን ቆይታ ለማድረግ የምንሞክረው። እንግዲህ ይሄ ነገር በጣም ነው የሚጨንቀው። ማውራት እስኪያቅተኝ፣ ትንፋሽ እስኪያጥረኝ ድረስ እየተቋቋምኩ ለማውራት እየሞከርኩ ነው ያለሁት። ደህና ጊዜ መጥቶ ደግሞ ይሄንን ከላያችን እስክንጥል ድረስ በጣም እጓጓለሁ። መልካሙን ጊዜ ያምጣው እላለሁ። እንደምን ዋላችሁ? ደህና ዋላችሁ? እንዴት ናችሁ? ዛሬ በቤተሰብ ጥየቃ እንግዲህ እግረ መንገዳችንን ቤተሰቦቻችን ጋር ከመሄዳችን በፊት እዚህ ጊዮን ሆቴል ተገኝተን እንዴት ናችሁ ልንል ነው። ልታወቅ ቤቢዬ?
ኖ ሰለሞን እባላለሁ።
ናሆም ሰለሞን።
ኖ ሰለሞን።
ከማን ጋር ነው ዛሬ የመጣኸው? እዚህ ቦታ ላይ እንዴት መጣ ዛሬ?
አይ፣ ዛሬ የመጣ ነው ከ family ጋር ነው። እዚህ ትንሽ ልንዝናና ብለን ነው የመጣ ነው።
Mic mask ስላደረግን ድምፁ በጣም ያስቸግራል ለመስማትና ጥረት እያደረግኩ ነው ያለሁት። ጮክ ብለህ አውራኝ እሺ። እሺ፣ እነማን ናቸው ቤተሰቦች? እስኪ አስተዋውቀኝ።
ይሄ ኖቤል ይባላል። እሱ ደግሞ አባቴ ነው፣ ሰለሞን ይባላል። እሷ ደግሞ እህቴ ናት፣ ኒያ ትባላለች። ማዘር ደግሞ እዚህ ትንሽ ዞር ልትል ሄዳለች።
እናት፣ አባት፣ ወንድም፣ እህት ይዘህ ነው የመጣኸው?
አዎ።
ኮሮናን በቤት ውስጥ እንዴት ነበር የምታሳልፈው?
በጣም አሪፍ፣ እያጠናን ከእነሱ ጋር እየተጫወትን እዛ እየተጫወትን ያሳለፍነው።
ከቤት ሳትወጡ መዋላችሁ መቆየታችሁ ምን ስሜት ፈጥሯል እናንተ ጋር?
አይ፣ ደባሪ ነው፣ ይደብራል። ግን እኛ ከወንድሜ ጋርና ከእህቴ ጋር ስለምንጫወት እነሱ ስላሉኝ ያን ያህል አይደብርም ለኛ።
ዛሬ እዚህ ቦታ እንዴት መጣችሁ?
ዛሬ እስቲ እንዝናና ብለን የእሁድ ነው የመጣ ነው። እሁድ ስለሆነ ትንሽ እንዝናና ብለን ነው የመጣ ነው።
ሌላ ጊዜ ሁሌ ትመጣላችሁ?
ከኮሮና በፊት እንመጣ ነበር። ኮሮና ሲተው ግን ዛሬ ነው የመጣ ነው።
እንግዲህ መዝናኛ ስፍራዎች ተከፍተዋል። በመዝናኛ ስፍራዎች ስትዝናኑ ያለው ጥንቃቄ ምን ይመስላል?
አው፣ ጥንቃቄ እንኳን ብዙ አለ። ሰው ማስክ ያረጋል፣ አልኮል ያረጋል፣ ጥንቃቄ አለ። አንዳንድ ሰዎች ካልሆኑ በስተቀር ጥንቃቄ አለ።
የት ነው የምትማረው? ስንተኛ ክፍል ነህ?
አያት ገብርኤል አካባቢ ነው የምማረው። አሁን ወደ 8 ነው ያለፍኩት።
ትምህርት ቤት ሳትገቡ ረጅም ጊዜ ቆይታችኋልና አሁን ትምህርት እንዲከፈት እየተዘጋጀ ነው። ያንተ ዝግጅት ምን ይመስላል?
በጣም አሪፍ ነው። በቃ ደብተራችን ሁሉ ነገር እያዘጋጀን ነው። በጣም አሪፍ ነው። በጣም።
ጓደኞችን እስኪ ጥራቸው፣ ናፍቃችሁኛል፣ እንዴት ናችሁ፣ ልመጣ ነው፣ ላገኛችሁ ነው በላቸው።
እሺ ጓደኞቼ፣ በቃ እኔ እዛ ትምህርት ቤት እስከምንገናኝ ደህና ሁኑ። እኔ እዛ እስከምንገናኝ በሰላም ቆዩ። እዛ ስንገናኝ ደግሞ በደንብ እናወራለን፣ discuss እናደርጋለን።
በጣም አመሰግናለሁ። መልካም ቀን ይሁንላችሁ። እንግዲህ ተመልካቾቻችን፣ በመዝናኛ ስፍራዎች ላይ ዛሬ እንደተገኘ ነው ጊዮን ሆቴል ነን። የተለያዩ አይነት የመጫወቻ ስፍራዎች እያየሁ ነበር። ካየኋቸው ግን በጣም ያስደሰተኝና ደስ ያለኝ ልጅ እንደ ልጅነቱ ጭቃ አብኩቶ የሚጫወትበት፣ አሸዋ ተከምሮ አሸዋ እያፈሱ ግንባታን የሚለማመዱበት የሚገራርም ቦታን እያየሁ ነበረ። ልጆች ራሳቸውን ጠብቀው፣ ህጻናት ሳይቀር ማስክ እያደረጉ፣ እጃቸውን እየታጠቡ ከእኩዮቻቸው ጋር የሚጨዋወቱበት ቦታ ላይ ነው ያለነው። ሚጣዬ ልተዋወቅሽ።
ስሜ ካቢ ይባላል።
ስንት ዓመትሽ ነው?
6።
ዛሬ የመጣሽው እዚህ እንዴት ነው?
መጀመሪያ ላይ አባቴ ዛሬ እንሄዳለን፣ ስለዚህ ዛሬ ስለምንሄድ ሄደን ወደ ቤት እንመጣለን ሲለኝ እኛ ደግሞ መጣን።
አጣፍጥም? ደስ የምትይ ልጅ ነሽ። ስንት ዓመትሽ ነው?
6።
ምን እየተጫወትሽ ነበር?
ቅድም መጀመሪያ ላይ ዥዋዥዌ ተጫወትኩኝና ከዛም በኋላ ደግሞ አፈር ተጫውቼ መጣሁ።
አፈር ስታፍሱ ነበረ። እናትሽ ማን ይባላሉ? አባትሽ ማን ናቸው? እስኪ አስተዋውቂኝ።
እናቴ እዛ ጋር ናት። እናቴ ደግሞ ሔዋን ትባላለች።
አባትሽስ?
አባቴ ደግሞ አቤል ይባላል።
ማስክ ማድረግ ምን አይነት ስሜት አለው?
እኔ ማስክ ሳደርግ አንዳንዴ ምንም አልሆንም። ትንፋሼን ግን አንዳንዴ ትንፋሼን ስተነፈስ እምቢ ይለኛል። ከዛም በኋላ አውልቄ ከዛም በኋላ እኔ ደግሞ ማስኬን ትንሽ አውልቄ ትንሽ ንፋስ ወስድና ከዛም በኋላ አረገዋለሁ።
ስለ ኮሮና ግን በቂ እውቀት አለሽ አይደል?
አዎ።
ራስሽንም ትጠብቂያለሽ።
አዎ።
የት ነው የምትማሪው?
ኤልቤተል።
ኤልቤተል። ስንተኛ ክፍል ነሽ?
አንደኛ።
ጓደኞችሽ እነማን ናቸው?
የትምህርት ቤት ጓደኞቼ በጣም ብዙ ናቸው።
ብዙ ጓደኛ አለሽ። ጎበዝ፣ እድግ በይ እሺ።
እሺ።
መልካም የትምህርት ዘመን ይሁንልሽ።
እሺ።
ከነ ቤተሰቦች እህትሽ ናት?
አይ።
ጓደኛሽ እዚህ ነው ያወቅሻት? ደስ ይላል። መልካም ቀን ይሁንልሽ።
እሺ።
እንግዲህ ልጆች ጓደኝነትን የሚያፈሩበት፣ ራሳቸውን ዘና የሚያደርጉበት፣ ቤተሰቦችም ወላጆች ለልጆቻቸው ጊዜ ሰጥተው የሚጨዋወቱበት እንዲህ ያለ የመዝናኛ ሰዓት እጅግ በጣም ያስፈልጋልና በእግረ መንገዴ ቤተሰቤ ጋር ከመሄዴ በፊት ይህን የመሰለ ቆንጆ ቆይታን ልጆች እያደረጉ አሳይቻችኋለሁ።